ደግሞ እኔ አልፈቅድላትም። አሁንም ቢሆን እኮ ልጅቷ ወረቀት ይዛ መታ ቢሆን ኖሮ እኔ አልኳት እኮ አልኩ፣ እኔ የምነግርህ አልጠብቅም ማዳም ሚራን፣ እኔ ራሴ ገንዘቡን ሰጥቼ ከእሷ የምቀበልበትን እኔ አውቃለሁ። ሴትዮዋ እንዲህ አይነት ባህሪ የላትም። 7 ወር ተቀምጣ ስትወጣ እንኳን ይሄ የኢቃማ ልቀንስ የዚህ ልቀንስ አላለችም አላለችም። አንድ ድርሃም ከብሯ እንዲኮ ተሳስበዋል። የሆነ ምንድነው 2600 ነበር፣ 2000 ተቀነሰም ተጨመረ፣ calculate አድርገው የተረፈው ብር ነው ይሄ። ምንም ወደ እሷም ወደዚህም ሴትዮዋን መቁረጥ የፈለገችው ነገር የለም። የተጠየቀችው تعديل وضع ብቻ ነው። ያንንም እኔ እምቢ ብትል እንኳን እኔ እንዴት አድርጌ እንደምቀበላት አውቀው ነበር። ብትል ኖሮ እንኳን አይደለም የእኔን ልጅ እኔ ወስጄ ስራ ያስገባዋትን ልጅ አይደለም የሌሎች ልጆችን እኔ እንዴት እንዴት እንደምንቀበል እንግዲህ ንግግር አያስፈልገውም፣ የሚያውቅ ያውቀዋል። ግን አመጣጧ አጠያየቋ
ሴትዮዋ ከንስላታለች።
ከንስላለች። ወዲያው ነው የተላከላት። ወዲያው ወደ እኔ ላከች በዋትሳፕ፣ እኔም ወዲያው ነው የላኩላት።
ቀራማ እየቆጠረች ነው ማለት ነው አሁን።
በፍቃዷ ማለት ነው። ቀራማ ውስጥ የገባችው በፍቃዷ። ይኸውልህ እኛ ስር ብትሆን ኖሮ አሁን ቢሮ ሆና እየተመላለሰች እንኳን ቢሆን ሁለት ሶስት ስራ ለቀራማዋ ሁሉ እኛ ነን ኃላፊነት የምንወስደው።
ቢያንስ 28 ቀን ይኖራታል።
28 ቀኑ የመቼህን አለፈ እኮ። ግን ያም ሆኖ በእኔ ስር ሆና ቢሆን ኖሮ፣ ቻው ብላ ባትወጣ ኖሮ ኃላፊነት አለብኝ። ቀራማውን even እኔ ነኝ ኃላፊነት ያለብኝ፣ እሱ አይደለችም ልጅቷ።
ይኸውላችሁ አሁን mute አንድ ነገር ልንገርሽ፣ እነዚህ ሰዎች ችግር አለባቸው። አሰሪዎቻቸው ችግር ሊያመጡባት ላይስማማት ይችላል። አሁን እኔ የምለው እኔ ግን ብዙ agent ኦች በጣም ከኢትዮጵያም እያመጣው በጣም የኢትዮጵያን ልጆች በጣም እያሰቃዩ፣ እየደበደቡ፣ እየገረፉ ነው። ይሄንን በእስከዳር ሬዲዮ ሚዲያ እየተነጋገርንበት ነው። የሚመለከታቸው ኤጀንሲ የሚልኩላችሁን ሰዎች ሁሉ ይሄ ነገር solve እንደሚደረግ እየተነጋገርን ነው። ይሄ ነገር ሁልጊዜ የአረብ ሀገር ሴት እየተጨቆነች እየተረገጠች እናንተ የበላይ ሆናችሁ ልትኖሩ አይችሉም። ልንገርሽ እሺ፣ ይሄ ነገር ትንሽ ጊዜ ነው የምጠብቁት። ቆይ ልንገርሽ፣ ትንሽ ጊዜ ነው።
እነማ?
እንደዚህ የምታደርጉ ሰዎች፣ እኛ ነን የምናቅላችሁ የምትሉ ሰዎች፣ እኛ ነን የምናውቀው የምትሉ ሰዎች ልንገርሽ፣ አይደለማ እኔ ይሄን No, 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 አይደለም።
ሳታውቅ ስለምታወራ ነው።
እኛ
ያለማንም ያለምንም
አንቺ ደግሞ ስትወጣ ደሞዝ ተቀብለሽ በቃ ብለሽ ማሰናበት ትችይ ነበረ። ለምን?
ስርዓት አለ።
አንቺ ነሽ ያስገባሻት። ለምንድን ነው የማትቀበይላት?
አንተ እሱ ጋር ቁጭ ብለህ አይደለም የምታዘው። አገሪቱ ላይ ህግ አለ፣ ስርዓት አለ፣ ደንብ አለ።
ኃላፊነት የወሰድሽ ያስገባሻት እኮ አንቺ ነሽ እኮ።
ከዛም አልፎ ልንገርህ፣ የት ነው ማስጠፋት?
ያስገባሻት እኮ አንቺ ነሽ እኮ። ስራ ያስገባሻት አንቺ ነሽ። ወስደሽ እዛ ስራ ያስገባሻት በአንቺ ኃላፊነት።
ማን ገንዘብ
ደሞዟን ቆጥረሽ ደግሞ መቀበል የአንቺ ኃላፊነት ነዋ። ደሞዟን ቆጥረሽ መቀበል የአንቺ ኃላፊነት ነው።
አይደለም፣ አይደለም፣ የኔ ኃላፊነት አይደለም። ኃላፊነቴ limit አለው። ይሄን ስጡኝና ተጣሉ አለች። አምጥቶ መስጠትና መቀበል خلاص። አንድ ነገር ግን እንድታውቅ የምፈልገው አንተ ስትናገር እኔ ያለምንም እርዳታ ያለማንም አጋዥነት እሺ፣ ለኤምባሲ ፖሊስ በሌለበት የእያንዳንዱን ልጆች ገንዘብ በየቤቱ እየሄድኩ የምቀበል ሴት ነኝ። ገረፉ፣ አሰሩ የምትላቸውን ሴቶች በየመክተባቸው እየሄድኩኝ የምጣላ ሴት ነኝ። አንተ ዛሬ እዚህ ጋር እኔ እንደባልቀህ የምታወራው
እናውቃለን እኮ አልኩሽ። እኛ እያወራንበት ነው። ከእናንተ agent የሚልከው ከዋናዎቹ ጋር ይቆማል። እንደዚህ አይቀርም። ይኸውልሽ እንደዚህ አይቀርም። መቼም ሰውን እየጨቆናችሁ እንደዚህ እያደረጋችሁ እስከ forever ልትኖሩ አትችሉም። እንነጋገር ነው፣ ይቆማል። ግድ የለም። ዋናው connection ኑ ከኢትዮጵያ ነው አይደለም? እዛ ላይ ነው መቀስ ላይ የምንቆርጠው። እንዴት አድርገን መጀመሪያ ሲጀመር እናንተ ሰው አያያዝ personal training ያደረጋችሁ ሰዎች አይደላችሁ።
ልንገርህ፣ እሱን ሄደህ የምትለውን በል፣ እኔን አይደለም። አለመተዋወቃችን ነው አልኩህ እኮ።
ጃጓር
እኔ ወሬ አልወድም። ይኸውልህ ሴት ሆኜ እንደ ሴት ወሬ አላውቅም። እኔ የተግባር ሴት
ማሚ ቆይ mute አድርጊ። ጃጓርዬ እናንተ እያልክ ነው እና መረጃ ስጠን እስኪ። እኛ ሰው training
መረጃ ሰጥቶን ቀርበን በሬዲዮ ፕሮግራም ላይ መረጃ አቅርበናል። በሬዲዮ ፕሮግራም ላይ የሚመለከው ልንገርሽ፣ የሚመለከታቸው አልቅሳ ቀርባ ሬዲዮ ፕሮግራም ላይ የሚመለከተው ዋና መልስ ሰጥቶበታል። Train አላደረጋችሁም ብለናቸዋል።
ከዛ ምን አደረጋችሁ?
Train personal እነዚህ የምሰጧቸው ኤጀንሲዎች
እናት ልጇ ታፍናባት መተህ ምን አደረግክ? እስኪ ንገረኝ። ወሬ እኮ ቀላል ነው።
አይደል? ወሬ ቀላል ነው አይደለም እኮ።
ወንድ ልጅ ወንድም ልንገርህ፣ የሚገርም ነገር ልንገርህ፣ አንተ
እያስለቀሳችሁ እየገረፋችሁ ከእጃቸው ሞባይል እየነጠቃችሁ የምታረጉ ሰዎች ላታረጊ ትችያለሽ አንቺ ግን በጣም ብዙ ሰዎች አሉ።
እየገረፋችሁ አትበል። ወንድም እህቱን አምጥቶ ተደፍራበት፣ በደላላ ተደፍራበት ቢሮ ታፍና ቁጭ ብላለች። ና የተነጋገራችሁት ኑ እናስለቅቁልን፣ እኛም ጠያቂ ነን። እናት ልጇ kidnap ተደርጋባት በደላላ ታለቅሳለች። ና እናስፈታ፣ አስለቅቅ፣ ና ንገረኝ እስኪ።
አንዱ ጋር ድረስ ወይ በተሰበሰብከው ነገር አንድ ነገር አለ። ለአንተ ወላ ኤምባሲ ወላ አንዳችሁ አንድ ነገር አላደረጋችሁም። ሁልሽም እግርሽን ሰቅለሽ እዚህ ጋር ታወሪያለሽ። ነይ እስኪ ውረዱና አንድ ነገር አድርጋችሁ አሳዩ።
ማሚ mute አድርጊ።
እኛ በየቢሮ፣ በየእስር ቤቱ፣ በየሆስፒታሉ ስንዞር አንተ ምን አደረግህ? እናንተ እያልክ ታወራለህ።
ሙኒት ልጠይቅሽ።
አፈር ብሉና ማለት ነው። እኔ mute አታርጉኝ እናንተ። እኔ እዚህ ቤት moderator ኦች ደግሞ ምን አይነት ህገወጥ ደላላ ነው የምትመስሉኝ? አንዳንዴ mute አታርጉኝ።
እናቴ አንድ ጊዜ መሰዳደብ
ቆይ አንዴ፣ ቆይ አንዴ፣ ቆይ ቆይ፣ እኔ አልተሳደብኩም። ተረጋጋ። ቆይ አንተ ደግሞ
እኔ ሚዲያ ጋር ተነጋግረን ከከሌ ሚዲያ ጋር አይደለም። ናና ሆስፒታል ገብተህ አውራ፣ ና እስር ቤት ናና አውራ ስለ ልጆቹ። ና አንተ ወንድ ከሆንክ ውረድና በየመክተቡ እየገባህ ልጆችን አስለቅቅ። Cash ገንዘቤን እየከፈልኩ ነው እኔ የማስለቅቀው። በእልህ ከመጡብኝ ደግሞ ከዛም በላይ አደርጋለሁ እኔ።
አይ ሙኒት፣ አንዴ አንዴ ቆይ መብረቁ ይኸውልህ፣ በመጀመሪያ ደረጃ ጃጓር አንድ ትልቅ ስህተት ልንገርክ። መብረቁ አሁን ለምሳሌ ነገ አሁን ቀና ብሎ የትም ቦታ በኃላፊነት ወስዶ የማይራመድበትን ኃላፊነት ትልቅ መስዋዕትነት እየከፈለ ነው ከደላላ ጋር መጋፈጥ። ጃጓር ደግሞ የተደላደለ ሀገር ቁጭ ብለክ ናና ዱባይ ላይ አስከሬን ያልተላኩ አሉ ብዙ ነገር ቲክቶክ ላይ guest ላይ ቁጭ ብሎ ማውራት አይደለም።
ማውራት አይደለም ወይም ሚዲያ ላይ መቅረብ
መሆን እችላለሁ። ድምፅ መሆን እችላለሁ። ይኸውላችሁ ድምፅ መሆን እችላለሁ።
ድምፅህን
ድምፅ መሆን እችላለሁ። ድምፅ አይደለም።
ለእነሱ አውራ።
በስርዓት አውራ።
እንግባባ። ይኸው እኔ እናንተን ብሪክስተን ወይንም mute አላልኩኝም። እናንተን ስም አልጠራሁም። እኔ እናንተን አላልኩኝም፣ personal አላልኩኝም። ግን የሚደረገው ነገር ግን ብዙ እየሰማን ነው። ብዙ እየተደረገ ነው። ብዙ እየተደበደቡ ነው። ይህንን አይደረግም አትሉም።
አዲስ ነገር ነው እንዴ?
እኔ እናንተን ታረጋላችሁ
አዲስ ነገር ነው ወይ? አዲስ ነገር ነው ወይ? ለአመታት እኮ ነው የኛ
እኮ ይህንን ነው እንዲቆም ነዋ።
ለማቆም ምን እያደረጉ ነው እነዚህ ሰዎች ብለህ እኛን ጠይቀሃል ወይ? ስለኛ
እየሰራን ነው። እኛም እየሰራንበት ነው። ከህግ አካላት ጋር እየሰራን ነው።
አስረግጬ የምነግርህ
እስኪ ታየዋለሽ፣ ታየዋለሽ፣ እንደማይሆን ታየዋለሽ፣ ታየዋለሽ። ትንሽ ጊዜ ጠብቂ፣ ጠብቂ፣ ትንሽ ጊዜ።
እየጠበቅን ነው።
ሙኒት፣ ሙኒት የኔ እናት።
አንዴ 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 አይ
አንዴ በተራ በተራ አውሩና ጃጓርዬ ወንድሜ አንድ ነገር አለ። አሁን ለምሳሌ ሚዲያ ላይ የሚወራና መሬት ላይ ያለው ሌላ ነው። አንተ እንዳልከው ሊሆን ይችላል ይሆናልም ደግሞ ግን ሁሉም ቤት አይደለም። ከ100 ቤት አንድ ቤት የሆነ ችግር ሊኖር ይችላል። ከልጆቹም እንደዛው ሰው ልጅ ነን፣ ብዙ ችግሮች ይፈጠራሉ። ግን በአንድ ሰው ጥፋት ደግሞ ሁሉም ሊፈረጅም አይቻልም።
አይ እንትናንም አስተዋወቃቸው ማለት ጃጓር ስላላወቃቸው ነው። ጃጓርንም አላወቁትም። ጃጓርና እኛ ምድር ላይ ኢትዮጵያ የመሰረትነው ነገር አለ። በጎ አድራጎት ነገር ነው። ገና እየተንቀሳቀስን ነው። ሙኒት ደግሞ የአረብ ሀገር እህቶቻችን ላይ ብሪጅስቶንም እንደዚሁ ጀግና እህቶቻችን ናቸው። ጃጓር ስላላወቃቸው ይሆናል ወይንም እነሱን ስም አልጠቀሰም። እናንተ እናንተ ሲል የነበረ ሰው ከስር ለማስተላለፍ የፈለገው ነገር አለ። እሱ መታረም አለበት። ሙኒትና ብሪጅስቶን ለአረብ ሀገር እህቶቻችን ዋጋ እየከፈሉ ያሉ ናቸው። ልናበረታታቸው ልናግዛቸው ነው የሚገባው። ግን ትልቁ ችግር አለመተዋወቅ ነው። እንተዋወቃለን ቀስ እያለ እሺ።
ያልኩት እኮ ነው እየነገርኩት እኮ ሊሰማኝ ፈቃደኛ አይደለም። አንድ ነገር ልንገርህ፣ ሰው ሆኖ ስህተት
ብዬ አላልኩሽም፣ mute ብዬ አላልኩሽም። ግን ሰዎች አሉ ነው ያልኩ። እያስለቀሱ እንባ እያወጡ አረ ድረሱልን እያሉ የሰራለ በዜግነት በዜጋቸው እየተጨቆኑ መዓት የአረብ ሀገር ሴቶች በጣም ብዙ አሉ።
ቢሆንም
በዜጋቸው በራሳቸው ዜጋ በአረብ አይደለም በአረባቸው ይኸውልሽ አንድ ልጅ በቀደም መታ ምን አለች?
አዲስ ነገር እናንተ ጋር አሁን
ማዳቤ እግሯ ላይ ወድቄ እባክሽ 2 ወር ልቆይ፣ 2 ወር ከቆየሽ በኋላ እሺ accept አድርጌሻለሁ፣ ግን ወደ ኤጀንሲሽ ወደ ልጆቹ ጋር መልስሻለሁ ስትላት እባክሽን አትመልሽኝ እዛ ብላ አልቅሳ ለእኛ ሚዲያ ላይ መጣች። ስትመጣ እኛ ይሄንን ነገር ለማድረግ ኢትዮጵያ ተነጋግረናል። የሚልኳቸው agent ኦች personal train ያልወሰዱ፣ ስለ human አንድ ነገር የማይጨነቁ፣ እንደ ቤት ሰራተኛ የሚደበድቡ፣ እንደዚህ አይነት ነገር ላይ በዚህ ተአምር ሰው እኮ ነው የእኛ ህግ እናንተ ጋር ፖሊስ ጣቢያ ሲኬድ ኢትዮጵያዊ እየደበደቡ ሰራተኞች ሲባል አሳፋሪ ነው፣ ለዜግነት አሳፋሪ ነው። በዚህ case ፖሊስ ጣቢያ መሄድ እየተደበደቡ እየሲሉ በጣም የሚያሳፍር ነው እንደ ኢምቢዥን ለሀገራችን። ስለዚህ ይሄንን ነገር የሚያስተካክሉ ሰዎች በጣም ብዙ ሰዎች አሉ ነው። እናንተ ላትኖሩበት ትችላላችሁ ናችሁ ማለት አይደለም። ይሄንን ነገር ግን የምናስተካክለው በምንድን ነው? ከእናንተ ጋር በመተባበር። እኔ አሁን የተናገርኩ ለዚች ልጅ
አንድ ነገር ልንገርህ ጃጓር፣ እኔ አንተን ላስረዳ። አንድ ነገር ልንገርህ፣ ስህተተኛ ሰው የለም አይደለም የምልህ። እኛ ሲጀመር በአረብ ተበድለን አናቅም። አረብ ሀገር ያለን ሴቶች እኔ ነገርኩ፣ 20 ዓመት በዚህ ስራ ላይ ስኖር አረብን ከ100 10% ነው አረብ እንትኖቹን የእኛን ልጆች ወይም አበሾችን የሚበድለው። ሙሉ በሙሉ ቅድሚያ ብደላው የሚደርስባቸው ልጆቹ በእኛ ነው፣ በአበሻ ነው። Okay፣ ይሄንንም ደግሞ ኤምባሲን አብራችሁን ስሩ ስንል ያገዘን የረዳን ማንም የለም። ፖሊስ ጋም ስንደርስ በግልጽ መጥቶ የሚጋፈጥ አንድም ሰው ስለሌለ፣ ልጆቹን already mind ኣቸውን torture ስላደረጉት፣ መጥተው ትክክለኛ ከሳሽ ከኢኮኖሚም አንጻር ከምንም አንጻር ችግር ስላለባቸው አይከሱልንም። አሁን እኛ ቤት ለቤት እየዞርን፣ በየመክተቡ እየሄድን እየደወልን፣ even አንዳንዶቹ ወጪያችን ይመለስልን እያሉ ወጪ ከራሳችን እየተባበርን 3000 እና 3500 እየከፈልን ነው ልጆቹን እያስለቀቅን ያለ ነው። አዲስ ነገር አይደለም። ምናልባት ወደ ሚዲያው አንድ አዲስ ወጥቶ ከሆነ አላውቅም። እኔ ይሄንን ጉዳይ ቲክቶክን ሀብዬ ሳልገባበት እማቀውና ስሰራበት የነበረ ጉዳይ ነው። አሁን ደግሞ አዲሱ ነገር፣ አዲስ የሆነው ነገር ምንድነው? ወንዶች መጡብን። በፊት ለሴቶች ነበር የምንታገለው፣ አሁን ወንዶች መጡ እንጂ አዲስ ነገር አይደለም። ብቻችንን ልንገር፣ እንደ እብድ እንደምንም እንደምንም ሆነን ስንት ሰው ያተረፍን ሰዎች ነን። ይታወቅልን አይደለም፣ እወቅልን አይደለም፣ ለአንተ ነው ማስረዳ።
አይ ጃጓርም መናገር ያለበትን target ያው ቀድሞ ስላልተናገረ ነው እንጂ መተባበር ነው ያለብን። አሁን ከነሙን
ከዛም አልፎ ይኸውልህ መብረቁ፣ አሁን እኔ የእሷ 2000 ሳይሆን የሚያስጨንቀኝ እሱን ወረቀቷን ይዛ መታ ትቀበል። እናንተ ልትሰሩበት የሚገባችሁ ሌላው part ዱባይ ውስጥ እስከ ዛሬ ድረስ ሬሳ ስንሸኝ የነበረው በመንግስት ኃላፊነት ነበረ፣ በራሱ በኤምባሲው ነበረ። አሁን ግን 500 እየተጠየቁ ነው። ይሄንን ስሩበት። እናት በልጇ ባትጦር፣ አባት በልጆቹ ባይጦር፣ at least ሬሳ አፈር ማስነካት ይሄ ምንም የሆነውን ነገር 5000 እየተጠየቀበት ነው። የሚሰራበት መዓት ስራ እያለ በሌላ ነገር ባትተነኩሱን ባትነካኩን ጥሩ ነው። እኛ ያለንበትና እናንተ ያላችሁበት ሁኔታ በጣም የተለያየ ነው። እቺ ልጅ እኔ ይሄንን እንዳትረሳው እሺ። መብረቁ በምትችሉት መንገድ ስሩበት። እውነት ጃጓርም ደግሞ የአረብ ሀገር ሴቶች አስጨንቀው ታሳዝነው፣ ምክንያቱም በጣም ብዙ ድርጅቶች አሉ። የአረብ ሀገር ሴቶች እህቶቻችን የማዳም ቅመሞች ብለው ይጀምሩና ስራቸው ሌላ ነው። Okay፣ መጥቀስ ብቻ ሳይሆን እውነት ሊረዳ የተነሳ ከሆነ ይሄ
በዚህ አጋጣሚ ጊዜውን ሰዓቱንና ገንዘብ ሁሉ ሁሉ እያወጣ የሚያግዝ ነው እና በዚህ አጋጣሚ ተቋም ራሱ ተቋቁሟል። አሁን ለምትይው case ልንፈታበት ብሮችን እያስመለስን ያለንበት ሁኔታ ነው ያለው እና ከዛ ውስጥ ጃጓር አንደኛው ነው። ስራውን ይኸው እንግዲህ የሚኖረው UK ነው። ጊዜውን፣ ገንዘቡን፣ ሁሉም ነገር እየሰዋ ያለ ወንድማችን ነው። አብረን ተባብረን እንሰራለን። ለምሳሌ ዱባይ ውስጥ ፎቶ ለጥፎ መስራት እኔ አብይ አህመድ ለምን አይሆንም? ከሰረቀ ለጥፌ ይሰራል እዚህ ሀገር ላይ እኔ ስለማልከሰስ ማለት ነው። በተመሳሳይም የምንተጋገዛቸው ነገር ይኖራሉ። አሁን እኛ አቅማችን ከማይፈቅደው ነገር ውስጥ አንዱ ራሱ በመዳሞች የሚደርስባቸውን ችግር እኛ ምንም መቅረፍ አንችልም። ያላችሁት እነማን ናቸው? አንቺ ነሽ መሲ፣ እነ ሳሪ፣ እነ መሲ፣ እና አንቺ ነሽ እዛ ዱባይ ያላችሁት። እናንተ ቀላል ስራ እየሰራችሁ አይደለም ያለው፣ አለመተዋወቅ ስለሆነ ነው። ከዚህ በኋላ አብረን እንሰራለን ማለት ነው። ሁላችንም አላማችን እህቶቻችንን ወንድሞቻችንን መታደግ ስለሆነ ማለት ነው እና ይሄን ነው የምናደርገው።
Specially አንተ ቤት የሚያስደስተኝ ይሄ ፎቶ በሚለው ሁኔታ ታውቃለህ፣ ብቅ እያልኩኝ እንደሚሄድ ሁል ጊዜ የሚያስደስተኝ ፎቶ መለጠፍ መቻሉ ለእኔ በጣም ትልቅ መሳሪያ ነህ ማለት ነው። ለምሰራው ስራ ደስተኛ ነኝ በምታደርገው ነገር። Hi ስትለኝ ራሱ ዋትሳፕ ላይ የመሰለኝ የሆነ ነገር ተገኝቶ እማግዝ መስሎኝ ነው ላጥ ብዬ የመጣሁት። እኔ እንደሆንኩ ተከሳሹ አላውቅም። ይሄ ያለቀበትን ጉዳይ ነው የመጣችው። ግን ወላሂ ነው የምልህ በጎን መታ ሙኒት እባክሽ እንዲህ አይነት ሁኔታ አንዴ ሀምዳን እንዲህ አይነት ሁኔታ ላይ ነኝ ብትለኝ ኖሮ ችግር የለብኝም ነበረ። ደግሞ ታቀኛለች እሷ የያዘችው መንገድ ካዋጣት ትቀጥልበት። ሴትየዋ ጋር ሄዳ አሁንም ወረቀቷን ይዛ መቀበል መብቷ ነው። እኔም ጋር ይዛ ብትመጣ ሰጥቻት ሄጄ ከሴትየዋ እቀበላለሁ። ግን ትርፍ ንግግር ለእልህ ለእልህ ከኔ በላይ እልህኛ የለም። ወላሂ ነው የምልህ ከኔ በላይ እልህኛ የለም። ለሀቅ ለማንም ሀቅ እኔ አጠገብ ለደረሰ ሀቅ እሞታለሁ፣ ለራሴም ሀቅ እንደዛው። ግን በዚህ መንገድ ደግሞ እንግዲህ የሚያውቅ ያገኛል።
ያ በቃ ስለዚህ ወለየዋ አሁን እሷ ጋር ለውስጥ እና ሰጣ ገባ ምናምን ትተን ወረቀትሽን ቶሎ አስጨርስን ብርሽን እንቀበላለን። መፍትሄው ይሄ ነው አይደል? ከዚህ ውጭ ሌላ መፍትሄ የለም አይደል ሙኒት?
አዎ ይሄ ነው መፍትሄው።
በቃ ይሄ መፍትሄ ከሆነ እዚህ ላይ እንስራበት። የምናግዛት ነገር ካለ አግዘናት ወረቀቷን ታውጣ። ወለየዋ mute አንሺ እስኪ አሁን mute አንሺ። ደግሞ earphone ንቀይው፣ እሺ፣ በጣም ይረብሻል። ነው ያለ earphone አይሰራም። ወለየዋ mute ላይ ነሽ።
መብረቁ የምን ወረቀት ነው የማስተካክለው? አንዴ እኮ ስራ አስገባችኝ በላች። አሁን ደግሞ ሁለተኛ ድጋሜ ልትበላ ነው። አትበላም። ብሬና ፓስፖርቴን ትስጥ። አንተ ብዙ ያልገባ ነገር አለ። ስለ ወረቀቱ አልገባህም።
አላስተካክልላትም። አንድ ነገር ልንገርህ፣ አላስተካክልላትም።
እላፊ ነገር አትናገሪ።
Even ወረቀት ይዛ ብትመጣ
ቆይ ቆይ
በላሽ እኮ
አንድ ነገር አላደርግም።
ወለየዋ ይኸውልሽ፣ በክብር አውሪ።
በላሽ እኮ ሁለቴ።
ይቅርታ፣ በክብር አውሪ። ይኸውልሽ ስታወሪ ሰውን በክብር አውሪ።
ስራ ነው የሰራሁት።
ምንም ነገር አትናገሪ።
ለአንቺም ርዝቅ ነው ያወጣሁልሽ።
የሚቀበልሽ ነገር እንጂ ሁሉ በክብር ካላወራሽ ጥሩ አይመጣም።
ስራ ነው የሰራሁት።
ስለዚህ በክብር አውሪ። ምንም ተይ፣ መዘርጠጥ ምናምን አስፈላጊ አይደለም።
እኔ በክብር እያወራሁ
እሷም በክብር እያወራችሽ ነው፣ አንቺም በክብር ማውራት አለብሽ።
ሴትዮዋ ብር እሺ፣ እኔ ችግር የለውም። ካጠፋሁኝ ይቅርታ። እኔ በክብር ነው ሰው ነው የማወራው።
ያ ሲሆን ነው እኛም ማዳመጥ የምንችለው መስማትም መፍረድ የምንችለው።
ስራ አስገብታኛለች። የሴትዮዋን ብር ተቀብላለች። አሁን ድጋሜ ኮንትራት መግባት አልፈልግም። ፓስፖርትና ብሬን ስጭኝ። እንደዛ ካልሆነ ደግሞ እኔ ሴትዮዋ ጋር እንሄዳለን። ፖሊስን ጨምረን
አንቺ እንደገና ተወልደሽ ብትመጪ ስራ አላስገባሽም።
ተይዤ
አንቺ እንደገና ተወልደሽ ብትመጪ ስራ አላስገባሽም ሲጀመር። በሁለተኛ ደረጃ ደግሞ ፓስፖርትሽን በማንኛውም ሰዓት መተሽ መውሰድ ስትችይ፣ ገንዘብሽን ደግሞ ወረቀቱን ስታመጪ ብቻ ነው የምሰጥሽ።
እኔም አልገባም፣ እኔም አልገባም።
አለቀ።
ነይ ሴትዮዋ ጋር እንሄድ። የምን ወረቀት ነው የማመጣው? የምን ወረቀት ነው የማመጣው? አስገባሽኝ፣ በላሽ፣ የኔ ብር ተበላ፣ ሜዲያ ላይ ቀረ። ሴትዮዋም አንቺ ጋር ነው ትላለች።
ቆይ አሁን ይኸውልሽ ከሚቆጥርብሽ ይኸውልሽ እናቱ
አንቺ የፎቅ የሰራሽውን ሰራሽ።
ከሚቆጥርብሽ አንቺ በየጊዜው ጃዛ ነው ምናምን የምትሉት ከሚቆጥርብሽ አንቺ የተገኘውን ስራ ስሪና እንደገና ደግሞ circumstance change በሚለው ተቀይሮ አንቺ ለእሷ የምትሰጫት ወረቀት ከሰጠሻት እንዳተባለው ገንዘብሽ ይመጣል ነው የምትለው። እንደዛ መሰለኝ ያልሽው አይደለም ሚወት?
አዎ ነው።
ወንድም ይህ እኮ እኔ ደሞዝ እኔ ደሞዝ ጋር አይገናኝም።
በቃ ምንድነው እሺ አሁን ይኸውልሽ ቆይ ይኸውልሽ ወለየ አንድ ደቂቃ ስጭኝ።
እኔ ደሞዝ ጋር አይገናኝም።
እሺ አንድ ደቂቃ ስጭኝ።
ይሄ እኮ ደሞዜ ነው።
እሺ አንድ ደቂቃ ስጭኝ። ቆይ አይ እንደ አባባሏ ከሆነ እሺ ቆይ አሁን እኛ መሸነፍን መቻል አለብን። ልንገርሽ አንዳንድ ጊዜ እልህ ጥሩ አይደለም። አንቺ ገንዘብሽን ለመቀበል ከሆነ እልህ ብትገቢ lose ነው ታጫለሽ እንጂ አታገኝም። ስለዚህ አንዳንዴ መሸነፍ አለብሽ። እያወቅሽ ዝም ማለት አለብሽ። ይህን ዝም ካላልሽ ሁሌ ተናጋሪ ከሆንሽ ገንዘብሽን በየቦታው ላይ ትተሽ ነው የምትወጪው። አንዳንዴ ግን እያወቅሽ የምታልፊያቸው ነገሮች አሉ። ስለዚህ ካሁን ምንም ይሁን ምንም ቢሆን ገንዘብሽን ማግኘት ስለሆነ እሷ ነች ኃላፊነት የወሰደችሽ። አሁን የምትለው ነገር ቀላል ከሆነ በእሷ በኩል ምናልባት የሚያልቅ ከሆነ ትተባበርሻለች። ምናልባት ስራ ማስገባት ከሆነ የሆነ ስራ አስገቢያት፣ ለፈጣሪ ስጤ አስገቢያትና ገንዘቧን ያንን ይቀየርና ገንዘቧን እንድታገኝ አድርጊያት። በቃ በሰላማዊ መንገድ እሷንም ብሯን
ጃጓር በራሷን መንገድ ብትገባ ያንን ወረቀት ማግኘት ትችላለች። በእኔ የግድ መሆን የለበትም።
የት ሄዳ?
በየትኛውም ቦታ በቢሮም ሆነ በራሷ መንገድ ስራ ገብታ አስተካክላ ማምጣት ትችላለች። እችላለሁም ብላ ነው።
በቃ አሁን ሌላ ቦታ ገብተሻል አይደለ? ወለየዋ ሌላ ቦታ ሄደሽ ነበር አይደለም እንዴ? ወለየዋ ወለየዋ የኔ ድምፅ አይሰማም ወይም የእሷ ነው የማይሰማው?
እኔ እስኪ ላውራ ወይም አልተረዳሁም። ሙኒት የምትለው አንተ መች ገባ? ሲጀመር አልገባችሁም። እኔ የምትለው ሙኒት ገብቶኛል። እናንተ የምትሉት ደግሞ አልገባችሁም። ታልተግባባ ማውራት አንችልም።
ምንድን ነው?
ይህ እኔ ስራ መግባት ጋር አይገናኝም። እሷ 7 ወር ሰርታለች ብላ የቢሮ ብር አልመለሰችም። ሴትዮዋ አልጠየቀችም። ስለዚህ ብሬና ፓስፖርት ሙኒት ጋር ነው ያለው።
መብቴ ነው። ስለእኔ ምን አገባሽ አንቺ?
ስራ መግባት ጋር contact አያደርግም እኮ።
ስለ እኔና በእሷ መሀል ስላለው ገንዘብ አግዥኝ ያልኩሽ ነገር አለ አለ ነይ ተመለሽና ብሬ ይመለስ ብዬሻለሁ።
እኔም መብቴ ነዋ ደሞዜ። حبيبتي እና 7 ሴትዮዋ እኮ አልጠየቀችሽም። ሴትዮዋ እኮ ምንም ነገር ከኔ ብር በምረት የገባሁት አልጠየቀችሽም። ካልጠየቀችሽ 2400 ዲርሃም እና ፓስፖርት አለ ከአንቺ ጋር። ሀቅ እያወቀ አታርበስብሽ፣ አይ አታርበስብሽ።
ፓስፖርትሽ አሁንም አለ፣ ገንዘብሽን ወረቀት ካላመጣሽ
ብርም አለ
እሺ አሁን ሌላ
አልሰጥም።
ብርም አለ።
መንገድ solution ፈልጊላት ስሚውት እስቲ በቃ አንቺም እስቲ ተሸነፊና በምን መንገድ ገንዘቧ ይድረስሽ ንገሪኝ እስቲ። በምን መንገድ ገንዘቧን እናግኘው?
የለም ምንም መንገድ የለም። ይኸውልህ እኔ ጋር ይኸውልህ ጃጓር በራሷ እኮ ምንም ነገር የለም።
በምን መንገድ እስቲ በቃ አዎ፣ እስቲ እኛ የተሻለን እንሆን እስቲ።
እሷም እኮ ልቦናዋ ያውቀዋል። አሁን እኔ እንደሌላው ሰው ሚዲያ ፈርቼ ምናምን እንትን የምል መስሏት ነው። No حبيبتي፣ ሀቅ ለሆነው ነገር አንገቴንም ሰጣለሁ። እኔ ጉዳይ አይደለም። በብልጠት ደግሞ አታገኘውም። በአንቺ እንደው በንጹህነት መተሽ ሙና ቪዛዬም
ሌላው ተይውና
ሌላ መንገድ የለውም። ይኸውልህ ጃጓር ሄዳ የፈለገችበት ቦታ ስራ ገብታ ወረቀቷን አስተካክላ እኔም ጋር አትምጣ፣ ትሄድ ማዳሟ ጋር። ፓስፖርቷን ደግሞ even አሁን መታ መውሰድ ትችላለች። እኔ ጋር ነው ያለው። እሷ ጋር ሄዳ መቀበል
እሺ አንቺ ጋር አስተካክላት ስራውን። እሺ ስራውን አስተካክላት።
አልችልም። እኔ
እሺ አንቺ ጋር ለምን?
ጃጓር አልችልም፣ ወላሂ አልችልም።
ገንዘቧ እንድታገኝ
እንዴ እኔ እና እሷ እንተዋወቃለን። ስለ ሰው አታውሪ ስላልከኝ እኮ ነው።
እኔም አልፈልግም።
አንዴ አንዴ mute አድርጊ።
እኔም አልፈልግም።
ፈለግሽ እኔ ስለ ገንዘብ ጉዳይ ሌላ ነገር ማውራት እንችላለን። ይኸውላችሁ ስራም የምታስገባት ገንዘቡንም ደግሞ ሌላ መንገድ የምትፈልግላት እሷ በረድ ብላ ስታወራ ነው። ይኸውልሽ ወለየዋ አንዴ mute አድርጊ please። አንቺ በሚዲያ ላይ ሆነ አንቺ በፈለግሽበት መንገድ ስላልተሸነፈች ምናምን እልህ ውስጥ አትግቢ። አሁን ሙኒት በእርግጠኝነት እሷ ጋር ብሩ እንዳለ መረጃ ብትሰጪኝ ከኔ በላይ የሚዘምትባት የለም። ተናግሬያለሁ። ሴትን ልጅ አከብራለሁ። አዎ ማዘሬ ብትሆን ግን ከሰረቀች አልፋታም። 3 አመት ቃሌ ነው። እሷ ጋር ብሩ
ሴትየዋ ትጠየቅልኝ።
እሷማ እንትና ልትደውል ነው እኮ፣ ትዕግስት ልትደውል ነው። ማነው ብርጅስቶ ልትደውል ነው። ሙኒት ጋር ብሩ ሄዳ እንደተቀበለች መረጃ ቢኖርሽ እስካሁን አንከራከርም። አለቀ። የለሽም መረጃ፣ በጥርጣሬ ነው። ሙኒት ደግሞ ምን እያለች ነው? ብሩ ያለው መዳሟ ጋር ነው። ብሩን በዚህ መንገድ ብቻ ነው ልንወስደው የምንችለው እያለች ነው። እንደዛ ከሆነ አንቺ ብሩን ከሆነ የምትፈልጊው ከሙኒት ጋር ሌላ personal ችግር ከሌለብሽ ሙኒት በሌላ መንገድ እንድትተባበረን መሞከር ነው እንጂ ከዚህ ከ1600 ሰው 1550 ሰው የሚሆነው ሙኒት ሀቀኛ እንደሆነች ነው እየመሰከሩ ያሉት። ገብቶሻል? ስለዚህ ምንድነው የምናደርገው? ገንዘብሽን የምታገኝበትን መንገድ ሙኒትንም በጸባይ አናግረን፣ ሌላ የሚረዳሽንም ሰው አናግረን ገንዘብሽን በአጭር ጊዜ ውስጥ እንድታገኝ ማድረግ እንጂ አሁን ሙኒት እዚህ ጋር ይቅርታ ጠይቃሽ ምናምን ተንበርክካ ምናምን ምናምን የሚለውን ነገር ከአይምሮሽ ውስጥ አውጩ። ገንዘብሽን እንድታገኝ እንስራ። እድል ስጭን please።
እኔ ይቅርታ
እልህን አቁሙ። እሺ።
ይቅርታ ምናምን እንዲጠይቀኝ ሳይሆን ሀቅ ስላለኝ ብሬ ስለሆነ የለፋሁበት ደሞዜ ስለሆነ ነው እዚህ ጋር የመጣሁት። እኔም ሀቅ ሳይኖረኝ አንድ ብር የሰው ድርሃም አልፈልግም። ሳራ ራሱ ለአባትሽ ማሳከሚያ ትላክልሽ ስትል እኔ አልፈልግም ነው ያልኩት።
አምናለች እሷ እጇ ላይ አይደለም ያለው።
አልፈልግም። ብሬያት አልፈልግም።
ትቀበል፣ ኃላፊነቷን ትወጣ። ኃላፊነቷን
ሙኒት ጋ ነው ያለው።
ወረቀቱ
ብሩ ያለው ሙኒት ጋ ነው። ሴትዮ
እኔም ጋር ከሆነ ይኸውልሽ እየነገርኩሽ እኮ ነው። ወረቀቱ ካላመጣሽ አልሰጥም። አማርኛ ግልጽ ነው።
አንዴ እልህ በመጋባት ምንም ይመጣ የለም።
የምን ወረቀት ላምጣ?
ስሚኝ ወሎዬ፣ አንዴ እየተደማመጥን፣ አንዴ እልህ በመጋባት ምንም ይኸውልህ፣ እልህ በመጋባት የምታመጪው ነገር የለም። ብር ያለው ሰው በጸባይ ይጠይቃል እንጂ ባህር ዳር አምጡ ውጪ ምናምን አይባልም። ሀቅ ካለሽ ረጋ ብለሽ ማስረዳት ነው። ስታውሪ እንደ ወንድ አታውሪ፣ ሴት ነሽ፣ ረጋ በይ፣ በረድ በይ። ሲቀጥል ምንድን ነው ያለችሽ? አንቺን የአንድ ጥያቄ መጠየቅ እፈልጋለሁ፣ መብረቁም ታግዘኛለህ። ወረቀቱን ላለማውጣት እንደዚህ ሙጥኝ ያልሽው ለምንድን ነው? አንቺ ምን ችግር ይደርስብኛል ብለሽ ነው? ይሄ መጀመሪያ ንገሪኝ። ወረቀቱ ምንድን ነው? ይናደፋል፣ ትያዣለሽ፣ ምንድን ነው? እስኪ አስረጅንና እኔም ጃጓርም እናግዝሽ። ለምን ፈራሽ ወረቀቱ?
እሺ እኔ ወረቀት ኮንትራት ለመግባት አልፈራም። አንደኛ በሙኒት ጋር ምንም አይነት መግባት ስለማልፈልግ ነው። አንድ ብር ካጣሁ ማለት ነው የምበላው የምጠጣው ካጣሁ፣ አሁንም ብር የለኝም፣ ኢጃዛ ነው ያለሁት። እጄን ሰጥቼ ልጄ ጋር ሄዳለሁ እንጂ ዳግመኛ ሙኒት ጋር መግባት አይደለም ምንም ነገር። እኔ እዚህ ሚዲያ ላይ ማውራት የማልፈልገው ቃላቶች ስላሉ አላወራም። ምክንያቱም እሷ ብዙ እኔን ዝቅ ብታደርገኝም እኔ አከብራታለሁ። ዝቅ አድርጌ ስለ እሷ ዝቅ ይሄ ነው ይሄ ነው ብዬ ማውራት አልፈልግም።
ሲቀጥል አንዴ በቃ
ስራ
ያለኝ ነገር ካለ አንቺን አንጠባሮ ከማስቀመጥ
አስጨርሽ።
ሌላ ቦታ እንሂድ፣ አጠር አጠር አድርገን አንዴ ሙኒት፣ እኔም ጠይቅሽ ልጅቷ ወረቀቷን ብታገኝ ኮንትራት ምናምን የምትለው ጣጣ ውስጥ፣ ቆይ አንዴ፣ አዎ ኮንትራት ምናምን የምትለው ጣጣ ውስጥ አሁን ትገባለች። ማትፈልገውን ስራ በግድ ታሰራላችሁ እናንተ። እስኪ ስለ ወረቀቱ ደግሞ አንቺ ንገሪኝ።
ጠይቃት። ወረቀቷን ከማንኛውም ቦታ ልታገኘው ትችላለች። የግድ በእኔ መግባት የለባትም። ሙኒት ጋር መሄድ አልፈልግም የምትለው ስልክ እኔ ጋር መጠቀም ስለማትችል፣ መንዘላዘል ስለማትችል ያ ካልሆነ በቀር ሌላ ነገር የለም። አንድ ይሄ ነው። ሁለተኛ ነገር ደግሞ በማንም ሰው ስራ ብትገባ፣ በራሷም አግኝታ ስራ ብትገባ ወረቀቱን ማግኘት ትችላለች ከመንግስት።
Okay። ስለዚህ ወረቀቱን እጇ ላይ መያዟ እንትኑ ጋር አያገናኝም አይደለ?
እኔ እኮ
ቆይ አንዴ ወሎ
ወረቀት አሰሪልኝ ሳይሆን
አንቺ አልሰጥም አልሰጥም።
ቆይ አንዴ እኩል አታውሩ፣ እኩል አታውሩ። የሶማሌ ፓርላማ አታርጉት። አንዴ እየተደማመጠ ነው።
ይኸውልሽ ወሎየዋ፣ ወረቀቱ አንቺ ላይ ምንም ችግር ማይፈጥርብሽ ከሆነ፣ ወረቀቱን በመያዝሽ benefit ጥቅም ብቻ ከሆነ ያለው፣ ከዛ በኋላ ወረቀቱ እጅሽ ላይ በመገኘቱ advantage ካለሽ፣ ስራ የመግባት ያለ መግባትም ካለ፣ ወረቀቱ እጅሽ ላይ በመኖር ማትጎጂ ከሆነ ለምንድን ነው ወረቀቱ ነው አውጥተሽ ፓስፖርትሽን ተቀብለሽ ደሞዝሽን ተቀብለሽ ማትፋችው? ለምንድን ነው የሁሉ ጭቅጭቅ ያስፈልገ? የግል ሳታረጉ በዚህ ጉዳይ
አሙ አንድ ነገር ልንገርህ፣ አንድ ነገር even ታውቃለህ፣ Block አላደረግኳትም፣ block አላደረገቻትም።
ወረቀት መሰራት እና
አስረግጬ የምነግርህ ምክንያቱም ክፍት ነው የተው ነው በአሰራች ጊዜ እንድታሰራ even block አላስደረግኳትም እስካሁን ድረስ። አሁን ከአሁን በኋላ ግን 3 ቀን ጊዜ እሰጥሻለሁ።
ይሄ ከሆነ ሙኒት አንቺ ወሎ ወረቀትሽን አውጪና እኛንም ገላጊ።
ሄደሽ
ወረቀት ጣጣ ማይመጣብሽ ከሆነ አውጪ፣ ምን ችግር አለ?
አይ ይኸውልሽ፣ አሁን ግን የምነግርሽ ነገር ይኸውልሽ፣ ህዝብ ፊት ነው የምነግርሽ። የ3 ቀን ጊዜ እሰጥሻለሁ። በ3 ቀን ውስጥ ምንም ነገር ካላስተካከልሽ አስረግጬ እነግርሻለሁ፣ block እንድታደርግ አደርጋለሁ። ይሄንን እነግርሻለሁ።
ለእኛ ስትይ ይህንን ነገር በቃ እንትን በይውና አረጋጊውና ቆይ አንዴ።
መብረቁ የምናደርገው ነገር የማይታይ ከሆነ እንከናችን ብቻ ከሆነ የሚወራው check አስደርግ።
No፣ ታዩ
አሁን ፓስፖርት ኮፒዋን check አድርግ።
ችግር የለውም። በቃ ለእኛ ስትይ እዚህ ጋር እኛ የተቀመጥነው ለሽምግልና ነው፣ ገባሽ? እንድትስማሙ እንጂ እንድትጣሉ አይደለም። So ይህን ለእኛ ብለሽ ታዩና ወሎየዋ እልህ አትጋቢ፣ ወረቀትሽን ተቀበይ። ማጣራት ባለብሽ መልኩ ይሄን ወረቀትሽ ብታወጪ ችግር ይደርስብኛል አይደርስብኝም፣ ይኸው ምክንያቱም እኛ ዱባይ አይደለንም። እዚህ ጋር አብዛኛው ያለነው መብረቁም ሌላ ቦታ ነው፣ ጃጓርም ተኩማም አናውቅም ስለእናንተ። So እድል እንስጥሽና ሌላ ቦታ አጣሪ፣ ወረቀቱን ባወጣ ችግር አለው የለውም የሚለውን አጣሪና ችግር ከሌለው ለምን ምን ችግር አለው? ወረቀትሽን ያዢ አውጪ። ከዛ ደሞዝሽንም ተቀበይ። ሙኒትን በጸባይ ካቻት እልህ ባትጋቡ ብዙ ነገር የምትረዳሽ ልጅ ነች። እኔ በእርግጠኝነት ነው የምነግርሽ። እንዲህ እልህ ውስጥ ተጋብታችሁ እንጂ በቀላሉ የሚያልቅ ነገር ነው ያካበዳችሁት።
ሙኒት እንኳን
እሺ ሙኒት
Comment አንብቤ ነበረ። በነገራችን ላይ ወለየዋ በቃ እልህ ውስጥ ውጪ ውጪ።
እልህ ውስጥ ውጪና ይኸውልሽ እዚህ ጋር ደግሞ መዳም አምጡ ምናምን የምትሉት እናንተ ከመዳም ጋር በጣላችሁ ቁጥር ማዳሞች ተጎትተው እዚህ ጋር እኛ ጋር አይመጡም። የመዳምን ጉዳይ ተዉት፣ መዳሟ ትምጣ ምናምን። ስለዚህ ወሎየዋ በእናትሽ በቃ ተለመኝ።
አልተቀበልኩም ማለቻ ብሩ እኮ አልተቀበልኩም ስለካደሽ ነው ብሩ
አሁንም አልተቀበልኩም፣ አስረግጬ እነግርሻለሁ።
ማስገባችሁ መጀመሪያ
ወረቀቱን ካላመጣሽ ደግሞ አልሰጥሽም። እኔ ዛሬ ልንገርሽ፣ ለአንቺ እልህ ለአንቺ ትርፍ ንግግሮች እሄድና በእኔ ኃላፊነት ብዬ ብሩን እቀበላትና አሳይሻለሁ። ቪዲዮ አድርጌ ከእሷ ስቀበል ይኸውልሽ ፈርሜ ነው ያው የምቀበላት። አንቺ እንድታይ ቪዲዮውን የምቀርጸው ስታይ እሷ እንድታይ ብዬ እየፈረምኩኝ እየተቀበልኩ ቀን ጽፌ አደርግና እልክልሻለሁ።
ሙኒት በእናትሽ ተይ ተይ፣ እልህ አንቺ ወሎየዋ ለምንድን ነው ረጋ ብለሽ ከእሷ ጋር እልህ ሳትጋቢ በሰራት ማታወሪ?
ከዛ በኋላ ግን ወረቀት ስትመጪ
በቃ
እለ ክብሬ አንድ ነገር ልንገርሽ፣ ሁሉንም ነገር እቀበላለሁ።
ቅድም ጃጓር ነገረሽ
በክብሬ ስትመጪ ግን ሌባ ለማስባል እኔን እዚህ ጋር ስትሞክሪ እስከ መጨረሻው እስከ ጥግ ሄዳለሁ። አሁን እቤት ደርሻለሁ። ይኸውልሽ ፓስፖርትሽን እይዝና እሷ ጋር እሄዳለሁ። ምን ያህል ቅርብ እንደሆነ ታውቂዋለሽ። ፈርሜላት ያደረኩኝ ይኸውልሽ ፈርሜላት በምን ቀን እንደተቀበልኳት ወረቀት ይዘሽ ካልመጣሽ ነይ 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 ነይ፣ ምንም ችግር የለም።
አብረን እንሂድ። ነይ አብረን እንሂድ።
አሁን እቤት ገብቻለሁ። ነይ።
ባይ ሙኒት ኮኮማ መሀል ግባና አብረዳቸው። እልህ ነው የተያዙት። አንቺ ወሎየዋ በጣም ባህሪሽ ከባድ ነው። በቃ ብረጂ እና ተስማሙ።
አንቺ ከአንቺ ብሶ እኔን እዚህ ጋር የማላወራው ነገር ምንድን ነው የማታወሪው? ተናገሪ እስኪ።
የሰማሽ ነው ሙኒት። በቃ ለእኛ ስትይ በእናትሽ ለእኛ ስትይ ልጅቷ እንትን ይኸውልሽ
እየተማረ ነው ማለፍ ያለበት። ይኸውልህ በጥፋታችን እየተቀጣን ነው ማለፍ ያለበት።
ገብቶኛል። በቃ ለእኛ ስትይ ለፊያት እሷ
ነገ ትደግመዋለች። ሌላኛዋ ደላላ ላይ ሄዳ እኔ በደላላነቴ እምኮራ ሴት ነኝ። እያንዳንዱ ስራዬን በህግና በስርዓት የምሰራ ጭራሽ ተርፌ ለሰው እምቆም ልጅ ነኝ። ነገ ሌላዋ ደላላ ላይ ሄዳ ትደግመዋለች። ይሄንን እንደኔ ንጹህ የሆኑ ብዙ ደላሎች አሉ። በብዙዎች ተሸፍነን ያለን አዳምጪ። አሁንም አስረግጬ ህዝብ ፊት ነው የምነግርሽ።
እየበላሽ ሚዲያ ላይ ነው
ውስጥ ውስጡን እየበላሽ
አንቺ እልህ አትጋቢ። ይቺ ልጅ አማታል።
እኔ እምልልሻለሁ። አንቺን ልንገርሽ፣ እቺን አውጪ አውጪ። እኔ ዝም ልበል፣ እኔ ዝም ልበል። አውጪ ካላወጣሽ እንዲያውም አልፋታሽም። አውጪ። እኔ ዝም ልበል። ታረቁ።
አንዴ ሙኒት ወሎዬ መብረቁ ምን መሰለ፣ ወሎዬ የያዘችው የሆነ ሰው የመከራት ነገር አለ። ድርቅ ብላ እንትን ነው የምትለው። በእንደዚህ አይነት መልኩ አይሄድም።
የለም ወንድሜ፣ እኔ ደሞዝ የለፋሁበት
ከዚህ በላይ መድረቅ አለ እንዴ? የሰው ልጅ ስሚኝ፣ አዳምጪ። የሰው ልጅ የፈለገውን ለማግኘት ማለት ነው ይተናነሳል፣ ዝቅ ይላል። እጅሽ ላይ ምንም የገባ ነገር የለም።
አንድ ሰው የሆነ ነገር ለማግኘት ሲል በትህትና የሆነ ነገር እስኪያገኝ ድረስ ዝቅ ይላል እንጂ እንዲህ የተማለሽ አንቺ እኮ አማራጭ በቃ አሁንም ጠብቂ።
ስንት ወር ጠበቅኩ? 3 ወር። 3 ወር እኮ ጠብቄያለሁኝ እኔ።
3 ወር አይደለም
አምጥተሽ ወረቀት ተከለከልሽ ወይ? እኔ አንቺን ልንገርሽ፣ እንደ አንድ መንግስት ነው የምቆጥርሽ። አልፋታሽም። እንደ አንድ ተራ ሰው ንቄ አልተውሽም። እንደ መንግስት ነው አንቺን የምፋለምሽ። ወላሂ ነው የምልሽ። ወላሂ ወላሂ እኔ አንቺን ስለተፋታሁሽ ምን አይደለሁም።
ወለየዋ ለምን አተር
እኮ ስለ ወረቀቱ አውሪ።
አልፋታሽም።
Mute አድርጊ። እነሱ እያወሯት ነው አይደለ?
ሹፊ አሁን ይኸውልሽ ምን እያለች እንደሆነ ልንገርሽ። ብዙ ሚስጥር አለ የደበቅኩት አላወጣውም ብዬ ነው። ሌላ ሌላ አሁን ይሄ ስም ማጥፋት ወንጀል የተሳሳትሽውን ልንገርሽ። መልሼ እየሄድኩኝ ነው። ወላሂ ቤቴ ልገባ ነበር። ይኸው እንደገና ከግቢ ወጥቻለሁ።
ሀይ ማሚ ማሚ፣ በቃ ማሚ፣ በማርያም በማርያም ማሚ፣ እንደው በማርያም።
ከቦታው እንገናኝ።
No.
መብረቁ መብረቁ፣ ወላሂ ወሎዬዋ ችግር አለባት። እኔ ሲጀመር አንቺ ወንድ ነሽ ሴት ነሽ? ሆነሽ ነው በረድ ማትይው እንዴ?
ታዩ አሁን እሺ።
ረጋ በይ።
መጀመሪያ
በቃ ቻዩ ሂጂ። እነ መብረቁ ወንዶቹ ዝቅ ብለው እየለመኑልሽ አንቺ እንትን ትያለሽ። ኧረ ቻዩ።
ሙኒትን ደውይላትና ባላ ምንም ነገር እንዳታደርግ በቃ አስማማ።
እሺ፣ አይ ቆይ ልደውል።
ደውይላት። ይኸውልሽ ወሎዬ አንድ ነገር ስሚ፣ እኛ ወንድሞችሽ ነን አይደለ? ይኸውልሽ ተኮማ የሚመክርሽ እኛ የምንመክርሽ ለአንቺ ብለን እንጂ እዛ ያለውን ነገር ልታበላሽብሽ ትችያለሽ። ለምን አትሸነፊም? Okay።
ወንድሜ መቼ ተረዳህ? መጀመሪያ ስለ እኔና ስለ እሷ case አልገባህም። እንዴት አድርጌ ላስረዳህ?
ችግር ላይ ነሽ።
አልገባህም።
ይኸውልሽ ችግር ላይ ያለ ሰው ይተናነሳል። እሺ እሺ ነው የሚለው። እጅሽ ላይ
አንደኛ ከራማ ውስጥ ነው፣ ከራማ ውስጥ ነው ያለች።
እኮ ወረቀቱ ጋር እኮ አይገናኝም። ወረቀቱ ጋር እኮ አይገናኝም። እኔ የሙና ብር የለብኝም።
እስቲ ዝም በይ አንዴ። ሰውን የምልሽን አዳምጪ።
አይገናኝም።
እስቲ ማዳመጥ ልመጂ። አንቺ ወረቀትሽ ተበላሽቶ እያለ እንደዚህ አይነት መከራከር ሳይሆን በጸባይ ሰው ምልሽን አዳምጥሽ ቢያንስ ወረቀቶችሽን እንዲስተካከልልሽ መንገድ ማስተካከል ጥረት ማድረግ ነው እንጂ እንዲህ መሳፈጥ እንደዚህ ማውራት ከአንቺ አይጠበቅም። ሲጀመር ደግሞ ሰው ያወራልሽ እያለው አንቺ ለምን አታዳምጭም?
ያ መፍትሄዋ ብርጅስቶን ትመስለኛለች። ተኩማ ብርጅስቶን መዳሟን አናግራ ትክክለኛ ብሩ መዳሟ ጋር እንደሆነ ማረጋገጥ አለባት። እሷ ብርጅስቶን አረጋግጣ
እሷ ታረጋግጣለች፣ ብርጅስቶን ታረጋግጣለች።
አሁን ወደ ጥሩ መንገድ እኮ መተናል እኮ አሁን እህታችን የተናገረችው እስቲ ዝም በይ ወለየው፣ አንድ ደቂቃ ስጭን፣ ለእኛም እንድናወራ አንድ ደቂቃ ስጭን።
ታዲያ ወረቀቱ ምን አገናኘው? ወረቀቱ ጋር ምን አገናኘው? መብረቁ ግራ ገባኝ።
እሺ ልንገርሽ፣ አሁን ትሂድና እህታችን ሙት ሄጄ ገንዘቡን እቀበላለሁ ብላለች። ገንዘቡን ተቀብዬ እኔ ጋር አድርገውና ወረቀት ምናምን ብላለች። ገዛ ትቀበል፣ ሄዳ ትቀበል ገንዘቡን። ዝም በይ አንቺ፣ ትርፍ ቃል አትናገሪ፣ ምንም አታመጭም። ገንዘብሽን lose ነው የምታደርጊው። ትርፍ ነገር ብትናገሪ አንቺ ነሽ loser የምትሆኝ። ስለዚህ አሁን ሄጄ ገንዘቡን እቀበላለሁኝ፣ አልሰጥሽም፣ እኔ ጋ ይሁን፣ at least እሷ ጋ ይሁን ገንዘቡ። በቃ ገንዘቡን ተያዘው፣ ገንዘቡ እሷ ጋ ይሁንና ሌላ ቀን ነይና አብራችሁ ትገቡና ሌላ እናሸመግላችኋለን ከዛ በኋላ እሺ። አሁን ዝም በይ፣ እልህ አትግቢ፣ ምንም ቃል እንዳትናገሪ። የአንቺ ቃል የክፉ ነገር መናገር ነገሩን እያከረረ ወደ ሌላ ወደ ሌላ ነገር ትገባላችሁ እና ዝም በይ አንቺ። ሄጄ ተቀብዬ ገንዘቡን ይዤ እመጣለሁ። አሁን እወጣለሁኝ። ገንዘቡን ተቀብዬ ግን እኔ ጋር አስቀምጠዋለሁ ብላለች። ቪዲዮ ቀርጬ እልክልሻለሁ ብላለች። እሷ ጋር መኖሩ ከታወቀ እሷ እንደገና በሽምግልና እንጠይቃታለን። ዝም በይ በቃ አሁን ምንም ነገር እንዳትናገሪ፣ ዝም በይ። ሄዳ ትቀበልልሽ። መጀመሪያ ዝም በያት። ስለዚህ ከዛ በኋላ በሽምግልና እንይዛታለን። ችግር የለውም። ይህንን ያህል የተቀና ሀሳብ ካደረገች ገንዘቡ እጇ ላይ ከገባ አረቦቹ ጋር ገንዘቡ እንዳይቀር ነው ዋናው። ገንዘቡ እጇ ላይ ከገባ ችግር የለም። የሚሟላውም ከተሞ የሚሟላ ከሆነ ይሟላል፣ የማይሟላም ከሆነ በሆነ መንገድ እንትና እናደርጋለን። ገንዘብሽ ታገኛለሽ። እንደዛ ይሻላል አይመስላችሁም? ሁላችሁ ክርስቲያን ትያለሽ።
ጃጓር ታውቃለህ፣ በእልህ ተያይዘው ይቺ ልጅ ኢቃማዋን block ልታደርግ እስካሁን ክፍት ነው ብላ ነበር። ሰምታችኋት ከሆነ ሙኒት በእልህ ተያይዞ block ልታደርግባት ትችላለች። በቃ እልህ መጋባቱን ትተን ብርጅስቶን ደውይላትና ብሯን የምትቀበልበት መንገድ ካለ ትቀበል። ሁለተኛ ቅድም ያልኩት ነው፣ ወረቀቱን አንቺ እጅሽ ላይ በመኖሩ ምንም ጉዳት ከሌለው የሁሉ ጣጣ ውስጥ መግባት አያስፈልግም። ወረቀቱ ችግር የሚያመጣብሽ ከሆነ መሲ ከኛ የበለጠ ታውቂያለሽ። አስረጅንና እኛም ለወሬ ይመችን። የልጅቷ ወሎያ ወረቀቱን ማውጣት እጇ ላይ ጉዳት ያመጣባታል አያመጣባት የሚለውን ነገር ምንም normal ከሆነ ወረቀቱን ማውጣቷ ወረቀቷን ትያዝ፣ ፓስፖርቷንም ምኗንም ትቀበልና ወደ ሌላ process ደግሞ ትግባ። ስለዚህ ወሎዬ
እንደገና በየቀኑም እየቆጠረብሽ ነው። ኢጃዛ ምናምን የሚባል ነገር አለ አይደለም? እንደሱ በየቀኑ እየቆጠረብሽ ነው።
ቀራማ የሚባል ነገር አለ።
ባለዕዳ ነው የምትሆኚው።
Cancel ሲደረጉ ቀራማ አለ፣ ይቆጥራል።
ለማስተካከል
ቀራማ ይቆጥርብሻል። ይኸውልሽ ከሚገባው በላይ ገንዘብ ነው የምትከፊው። ስለዚህ ያ እንዳይሆን ዝም በይና ወደ ስራሽ እንድትመለሺ ገንዘቡን እሷ እንደምንም አድርጋ እጇ ታስገባ። እጇ ካስገባች በኋላ ጥሩ ነው፣ ባንክ እንዳለ ቁጠሪው፣ አትበላውም። እሷ በእርግጠኝነት ነው የምነግርሽ። እርዳታ የምታደርግ ነች አላችሁ። እኔ እንኳን በደንብ አላውቃትም፣ እንደዚህ የምትበላ አይደለችም። ስለዚህ ይሄ እስከሆነ ድረስ አንቺ ዝም በይ፣ ገንዘቡ እጇ ላይ ይግባ። ከዛ ሌላ ቀን ነይ፣ ሌላ ቀን ነይና በሽምግልና ገንዘብሽ እናሰጥሻለን እኛ የምትፈልገው ነገር ካለ። አንቺ ግን ወደ ስራ አለም መግባት አለብሽ አሁን። አለዛ ግን እየቆጠርብሽና እዳ እየገባሽ ነው። ከምትጠብቂው በላይ ገንዘብ ልትከፊ ነው ነገ። አሁን ቶሎ ወደ ስራ አለም ተመልሰሽ አሳድሰሽ ወደ ስራ አለም ተመለሺ። ምክንያቱም ወደ ስራ አለም ስትመለሺ ወረቀቱ ይስተካከላል ማለት ነው። እሷ የምትጠይቀውም ጥያቄ ገንዘብሽን ታገኛለሽ ማለት ነው። የፈለግሽበት agent ሂጂ። የእናንተ agent የሚያሰቃያችሁ ለተወሰነ ጊዜ ነው። እንሄድበታለን። Fight እያደረግን ነው። ምንም አይነት ልምምድ የሰው training ያላደረጉ agent ኦች ዱባይ ውስጥ ተሰግስገው በዜጋቸው እያሰቃዩ ሞባይላቸውን እየነጠቁ እንደ እንስሳ እየደበደቡ የፈለጉትን የሚያደርጉ ብዙ ሰዎች አሉ።
መብራቱ ደውዬላታለሁ ለሙኒት።
Information ኑ እየደረሰ ስለዚህ ይህንን ነገር ማድረግ የምንችል
ሴትዮዋ እስቲና ኦንላይን የለችም፣ ስልኳ ዝግ ነው ሴትዮዋ ማለት ነው። ወይ ስለሚተኙ ወይ ተኝታም ሊሆን ይችላል። ሙኒት ግን ቤቷ ድረስ እየሄደች ነው። ቤቷ ድረስ ሄጄ ገንዘቡን እንዳልተቀበልኩ ህዝብ ማወቅ አለበት እያለች ነው። እኔ ግን ወለዩዋ በዚህ ደረጃ ግን ሰው ያለ ስም አትስጭሽ። ልክ ስትቀበል እንዳየሽ ሆነሽ ነው እርግጠኛ ሆነሽ ስታወሪ የነበርሽው። መብረቁም ሲለምንሽ ነበረ። በጣም ብዙ ልጆች ማስረጃ አለሽ ወይ? አዎ ስትይ ነበረ። በዚህ ደረጃ ለምን እንደሄድሽ አላውቅም። አሁን እሷም እልህ አጋብተሻታል።
መሲ መጀመሪያ
እንደገና ደግሞ አሁን ሌላ ማቀው ጉድ አለ ብለሻል። እሱን ጉድ ካላወጣሽ ነው ደግሞ የምትባየው። አሁን እንደው ታይ ስትባይ mute አርጊ ብለሽ እነሱ እየጠየቁልሽ ነው። አሁንም ዝም በይ እስኪ በቃ ዝም በይ። ነገሮችን በነገሮች አታበላሽ። ኧረ አንቺ አትሰሚም። በስመ አብ ወወልድ ወመንፈስ ቅዱስ።
አንዴ ወለየዋ mute አድርጊና እስኪ ቢያንስ አንዴ በይ ተረጋጊ። ብር ትፈልጊያለሽ ወላ እኛ ጉዳዩን እንቶ በቃ mute አድርጊ። ጥሩ ብር ከሆነ የምትፈልጊው። ሁለተኛ ሌላ ችግር እየመጣብሽ ነው። አሁን ሙኒት ምንም ጥፋት እንደሌለባት ሰው በጣም በብዛት እየመሰከረ ነው። ከስር እያየሽ ነው አይደል? አሁን ሙኒት ጋር ያለሽን እልህ አቁሚ። መሲ ያለች በመካከላችሁ በሳል እህታችን ነች። ብሩ የሚያስፈልግሽ ከሆነ ብሩ እንድታገኝ ጸጥ ጸጥ በይ፣ ጸጥ በይ። ገብቶሻል አይደል? ያለ መረጃ መውጣት ያው ሚኑት አሁንም ዝም አትልም እኮ። ምን ይቺ እህታችን ላይ ልዘምት ምን ያስፈልገኛል? መረጃ ያስፈልገኛል። ብሩ እሷ ጋ ነው ያለው ስትይ መረጃ የጠየኩሽ አይደል? አምናለች አልሽኝ። ያመነችበትን record አምጪልኝ አልኩሽ። የለም already። ያ ማለት እኛ ፈጣሪ አይደለንም፣ መልአክ አይደለንም። አንቺ ሆን እሷ ጋር ይሆን የምናውቀው ማለት ነው። እኔ በብዛት የዱባይ ነገር አይገባኝም። ማስለን ከራማ ወረቀት ምናምን የምትሉት ለዛ ነው ጸጥ ያልኩት። አሁን መስዬ ምን ታደርጊያለሽ? በመሀል ታስታርቂያቸዋለሽ። ለምን ይቺ ልጅ የመረዳት ችግር ሊኖርባት ይችላል። ገብቶሻል አይደል? ስለዚህ ሙኒትም በእሷ ምክንያት መናደድ የለባትም። በቃ ገንዘቡ እንዴት እንደሚመለስ ተመካክራችሁ ይመለስላት በሆነ መንገድ።
ያ መብረቁ ምን እንዳለ ታውቃለህ? አሁን የክህደት ነገር እዚህ ጋር መሀላቸው የለም። ፓስፖርት አለሽ? አዎ አለኝ። ገባህ አይደለ? የፓስፖርት ጉዳይ አለ፣ ብሩ አለ አለ። አሁን እዚህ ጋር እምነት አለ። በመሀል ምንድን ነው ትልቁ ነገር የከፈተው? ይቺ ወረቀት የምትል ጣጣ ነች። ይቺ ወረቀት የምትለው ጣጣ ደግሞ ለአብዛኞቻችን አልገባንም። መሲ እስቲ የምታውቂው ነገር ካለ ንገሪን። እሷም ወረቀት ይዤ ድጋሚ ኮንትራት መሄድ አልፈልግም ነው የምትለው። ሙኒት ደግሞ ምን ችግር አለ ወረቀትሽን ይዘሽ ፓስፖርትሽንም ብርሽንም ተቀበይ ነው የምትለው። እና የክህደት ነገር የለም መሀል ላይ ይቺ ወረቀት ነው ግራ ያጋባችሁ። እና መሲ የምታውቂው ነገር ካለ እስቲ ስለ ወረቀቱ ንገሪን። ምንድን ነው ወረቀቱ? ቢመጣ ባይመጣ ችግር አለው ወይ? ከየት ነው የሚመጣው የሚለውን እስቲ ንገሪን።
ወረቀቱን ይህም ጥያቄ ሆኖብኛል። እሱን መጠየቅ እፈልጋለሁ።
እና ለምን በውስጥ ከሙኒት ጋር አላወራሽም? ግራ ከገባሽ።
ለምን አላወጣም?
እኛ እኮ 3 ወራችን ነው። ይህን ብር እኮ ከተያዘብን ስንት ወር የሰለው ሐምሌም አለቀ፣ ነሐሴም አለቀ፣ ሰኔ ግማሽ ነው።
አይደለም
ስድስተኛው ወር ነው የወጣሁት።
ቆይ ስለ ብሩ አይደለም ወረቀቱ 3 ወር ሙሉ ካልገባሽ ከስንት ወር በኋላ ነው የሚገባሽ? ማጣራት አለብሽ።
እኔ ወረቀቱን
በሰጠሽን መልኩ ነው ልንከራከርልሽ የሚገባው እንጂ አንቺም ካልገባሽ እኛም ካልገባሽ ታዲያ ያልገባው ሰው እዚህ ጋር ተሰብስቦ
መሲ ታስረዳችሁ ስለ
እኮ አልኩሽ። እኛ ያልገባንን ነገር አንቺም አልገባሽም። አብረሽን አዳምጪ። እኛም እየጠየቅን ያለ ነው ይሄ ወረቀት ምንድን ነው፣ አንቺ ላይ የሚያመጣው ጣጣ ምንድን ነው የሚለውን ከሚያውቅ ሰው የምታውቁ ሰዎች ካላችሁ ግቡና ንገሩን።
አላወጣም ስትይ
ወረቀትና ብሩ አይገናኝም። እሺ
አሁን
አይገናኝም። መብረቁ ወረቀትና የኔ ብር አይገናኝም።
ወረቀቱና ብሩ አይገናኙም ብለሻል። ወረቀቱ ምን እንደሆነ አስረጅን እስቲ እና እንደ እንወቀው። ወረቀት ማለት ምንድን ነው? የገባሽን ነገር።
እሷ የምትለው መጀመሪያ ስታስገባኝ እኔ 7 ወር ሰርቼ ወጥቻለሁ። ከዛን ከወጣሁ በኋላ በ20 ምናምን ስድስተኛ ወር ነው የወጣሁት። አሁን ዘጠነኛ ወር ሊገባ ነው። ወጥቻለሁ። የሙናዲያ የለብኝም። እኔ ወረቀት ጋር ምን አገናኝ? የሰራሁበት በሮ መዲያን ልፍት ያልኩበት የ2 ወር ደመወዜን ፖሊሶች በቢሮ ስጪ ተብላ ሴትዮዋ ኃላፊነት ውስጥ የፈርማ ፈርመን መጥቼ ተቀብላ ልሰጠኝ ከገዛ ቤቷ በገዛ መኪናዋ አምጥታኛለች። ወረቀትና የኔ የለፋሁበት የዲሃ ገንዘብ ምን አገናኘው? ይሄ የራስ
በጣም ይገናኛል።
ሰላም አለይኩም። አንድ ወረቀት በሚለው ላስረዳችሁ። እዚህ ስራ ላይ እሰራለሁ፣ ዱባይም እሰራለሁ።
አይገናኝም።
ወይ ነጁ ታውቃለች። አንዴ አዳምጧት። ነጁ ቀጥይ እስኪ።
እሺ፣ ወረቀት የምትለው ሙኒትም ወልየዋም ሰላምን ፈጠሩ። በመጀመሪያ ግን ወረቀት የሚለው already overstay ላይ ገብተሻል ወይም ቀራማ የሚባለው ነገር ውስጥ ገብተሻል። ያ ደግሞ የሚቆጥረው መጀመሪያ ኢቃማ በተሰራልሽ ወይም change status በተሰራልሽ ሰው ላይ ነው፣ አሰሪሽ ላይ ማለት ነው። በነበርሽባት ሴትዮ ላይ ነው የ cancellation ጊዜሽ ሲያልቅ የሚቆጥረው። ያን ደግሞ ሴትዮዋ ማድረግ የምትችለው ህግም የሚፈቅድላት ቀራማ ስትገቢ block ነው የምታደርግሽ። ያን ደግሞ block አላስደረግኩሽም ነው ያለችው አይደለ? ወልየዋ አላስደረግኩሽም block ብላሻለች። ደሞዙ ጋር ምን አገናኘው ለሚለው በመሰረቱ በሰዓቱና በጊዜው ቤቱ እዛው እያለሽ ደሞዝሽን መቀበል ነበረብሽ። አንደኛ እንደ አንድ እንትን ሀተ ያኔ ከሸሪያም አንጻር እዛው ደሞዟን የሰራችበትን ስትወጣ አይ ከመውጣቷ በፊት ጭቅጭቅ ነበር ወይም ከቢሮ ተቆራጭ ይሆናል ይባላል። ለምሳሌ በቢሮ ህግ ተቆራጭ ይሆናል ይባላል። እሺ ከአንቺ ደግሞ ወስዳለች ሙኒት እያልሽ ነበር። ሙኒት ደግሞ እንዳልወሰድኩኝ ማስረጃ እመጣለሁ አለች። ሙኒት ሄዳ ደግሞ ደሞዝሽን ተቀብላ ስትመጣ ሴትየዋ የበረደን የተረሳን ነገር እያነሳሳቻ ስለሆነ ቀጥታ block ታስደረግሻለች ወይ ታደርጋለች ሴትየዋ ራሷ። ይህንንም እንትን በሉ ከሀሳቤ ውስጥ አስገቡ። ሙኒት ባይሆን ሴትዮዋ ቤት አትሂድ። አንቺ ወረቀትሽን አሁን ቀራማ ገብተሻል። أكيد ቀራማ ለመግባት ወረቀትሽን ለማስቀየር ገንዘብ ያስፈልግሻል። ቀራማሽን ከፍለሽ፣ ቀራማ ማለት overstay ነው። እዚህ ሀገር ላይ ከተፈቀደልሽ ቀን በላይ ስትቀመጪ ወረቀትሽን ማሰራት አለብሽ። አይ ቀራማውን ማሰራት አልችልም የምትይ ከሆነ ደግሞ ቀጥታ ያለሽ አማራጭ በአውቶፓስ ሀገር መግባት። አይ ሀገር አልገባም እዚህ መስራት አለብኝ የምትይ ከሆነ እንደ ማንኛውም ህገወጥ ልጆች መስራት ነው የምትችይው። ግን አሁን block አልተደረግሽም፣ እድል አለሽ፣ chance አለሽ፣ ወረቀትሽን ማስቀየር ትችያለሽ። ቀራማሽ ስንት እንደሆነ በፓስፖርት ኮፒ check አስደርጊ።
ነጁ፣ ይሄን ወረቀት ከየት ነው የምታወጣው? እሷ የት ሄዳ ነው ማግኘት?
ይሄን ወረቀት ማንኛውም ተድቢር center ሄዳ ታውቀዋለች። ማንኛውም ተድቢር center ሄዳ ፓስፖርት ኮፒ ብቻ ነው የሚያስፈልገው። በሱ የ cancellation መቼ መጨረሻ ማንም በስልክ እኔም check ማለት ጎግል ላይ smart service check አድርጋ አንተ ራሱ ትችላለች። Last day ኢማራት ላይ ለስንት ቀን እንደተፈቀደላት፣ አሁን የስንት ቀን overstay እንዳለባት check አስደርጋ ቪዛ ትሳብ።
ለስንት ነው የሚወጣው ወረቀት? ስንት ነው የሚከልፈው?
እያንዳንዱ ቀን 50 ብር ነው የሚቆጥረው። Overstay ው እያንዳንዱ ቀን 50 ብር ነው የሚቆጥረው። እስከ ዛሬ ስንት ጊዜ እንዳለባት cancellation ቀኗ ካለቀበት ጀምሮ።
እሷ ገባኝ። እሺ አሁን ይኸውልሽ ሴትዮዋ ይህንን ወረቀት አምጪ ማለቷ ትክክል ነው ማለት ያለ ወረቀት ይህንን
አዎ። አለዚያ ደግሞ መንግስት ትክክል ናት። ለምን ትክክል ናት እንደምልህ ታውቃለህ? መንግስት ለእሷ block አድርጊ ብሎ መብትን ሰጥቷታል። Overstay ከገባች አንድ ቀን የመታገስ ግዴታ የለባትም። Block እንዳትሆን ግን ታግሳት፣ ወረቀትሽን አስቀይሪ፣ ወረቀትሽን አስቀይረሽ ይዘሽ ነይ እያለቻት ነው። ይሄ ደግሞ እሷ እዚህ ጋር ወልየዋ ታውቂዋለሽ፣ ግልጽና ግልጽ የሆነ ቢሮ እስከተቀመጥሽ ድረስ በቢሮ ስራ ገብቻለሁ ካልሽ ማለት ነው 50 ብር።
በቀን 50 ብር። ወሎዬ አንቺ ከዛ ቤት ከጠፋሽ ስንት ቀን ነው መቁጠር ከጀመረ? መቁጠር ከጀመረ አሁን ቀራማ ከገባ ስንት ጊዜው ነው?
ነጁ አንዴ ልናገር ላይ።
እሺ እህቴ።
ማለት ለነጁ ልጠይቅሽ።
እሺ።
የሰማሽ ነው?
አዎ። ጠይቂኝ ጠይቂኝ፣ እየሰማሁሽ ነው።
ወሎዬዋ ኔትወርክሽ ቀራማ ገብቷል።
አንተ ደግሞ ባል ትቀዳለህ።
ሚሊዮን ስለዚህ ጉዳይ
Serious ሆነን እስከ መቼ እንችላለን? አንዳንዴ እንትን ማለት ነው ሀቢቢ። አሁን እኮ ወሎዬዋ ኔትወርክሽ ይቆራረጣል። ያአላህ አምሼ ኔትወርኩ አስተካከል መብረቁ። እኔ እንደኔ እንደ ሀሳብ ያለኝ ሀሳብ ወላሂ ልጅቷ ወሎዬዋ ባለማወቅ
ነው ወረቀት የማሰራው ለእኔ ነው የሚጠቅመኝ፣ ለሙኒት ይጠቅማታል።
ኧረ ቢስሚላ ቆይ አንዴ።
እሺ ምን አገናኘው ለምትኝ ልመልስላት። አንቺ ቀራማ እየቆጠረ ያለው በማን ስር ነው? በማን ስር ነው የአንቺ ቀራማ ወረቀትሽ እየቆጠረ ያለው? ይሄን መልሽልኝ። በማን ስር ነው? ድምጿ እየተሰማኝ አይደለም።
حبيبتي ሚዲያ ቀራማ ቆጠረ አልቆጠረ የለፋሁበትን ላቤን ብሬን ስጭኝ ነው።
እሷ ደግሞ ወረቀት አስቀይረሽ
አንድ ጊዜ ታዳምጫለሽ፣ እያስረዳችሽ ነውና በጽሞና አዳምጫት። ያልገባሽ ነገር አለ እንዲገባሽ አድርጋ እየነገረችሽ ነው። እኛም አልገባንም። ስለዚህ እሷ እየነገረችሽ ስለሆነ በጽሞና አዳምጫት።
እኔ እያዳመጥኳት ነው።
እሺ አዳምጫትና
እኔ እያዳመጥኳት ነው፣ ግን የምጠይቀው እኔ
እሺ ተናገሪ። ምን ለማለት ፈልገሽ ነው የምትጠይቂያት? ምንድን ነው እሱ?
እኔ የምጠይቃት ወረቀት ማሰራቱ ከእኔ ደሞዝ ጋር ምን አገናኘው? ለሙኒት ምን ይጠቅማታል ነው። ይህ ዲራም ያስፈልጋል። እኔ ምንም የለኝ።
እሺ ለምሳሌ block ከምትደረጊው በገንዘብ ነው አይደለም? እሱ ብቻ ሙኒት እኮ እጇ ላይ አይደለም ይህ ብር ሴትዮዋ ጋ ናት እያለችሽ ነው ሙኒት አይደለ? ብሩን እንዳልወሰደች አስረግጣ ነገረችሽ።
Block ማስደረጊያውን ሴትዮዋ እቆርጣለሁ ካለች ችግር የለም።
ሙኒት ጋር እንዳለ እርግጠኛ ነሽ? አንቺ okay፣ አንድ ባጭሩ እሺ፣ ወልየዋ ልጠይቅሽ። አንቺ block መደረጉ ችግር የለብሽም። Block ብር ተቆርጦ ቀሪው ይመለስልሽ ሴትዮዋ። ምክንያቱም 420 ብር ነው እዚህ ዱባይ block ማስደረግ አይደለም። አንቺ የደሞዝሽ ነው የሚበልጥብሽ፣ ወረቀትሽ ነው የሚበልጥብሽ? እሱን ብቻ ግን መልሽልኝ።
እኔ ወረቀቴንና ማነው ብሬንና ፓስፖርቴን ስጠኝ። ሌላ ምንም ነገር አልፈልግም። ከሞና እሷ ጋር መልካስካስም contact ማድረግም አልፈልግም። በስልኳም አልገባም። እኔ
ይሄ አማርኛሽን እሺ አስተካኪ። ወይኔ መልከስከስ የሚል አማርኛ ሌላ ነገር ነው። እና ይህ እህት ያለሽው ሚዲያ ላይ ነው። አንድ ቁጥር ያለ ማስረጃ ሚዲያ ላይ ወተሽ በኢማራት ሕግ ታውቂዋለሽ። ያለ ማስረጃ አንድን ሰው ወጥቶ መወንጀል በራሱ ምን ያህል ዋጋ እንደሚያስከፍል ለአማርኛ
እኮ እኔ አልፈልግም። በእሷ ኮንትራት ሁለተኛ በእሷ ኮንትራት መግባት አልፈልግም። እዚህ የመጣሁት
ላስገባሽ እኮ አላለችም እህቴ። እሷ እኮ ላስገባሽ አላለችሽም። አሁንም እኮ ነይ ፓስፖርትሽን ውሰጂ፣ ወረቀት ይዘሽ መተሽ ወረቀት ይዘሽ መተሽ እኮ تعديل ወዳ ምቺ ቀራማሽን ከፍለሽ تعديل ወዳ ምቺ ነው እያለችሽ ያለችው። Change status ነው።
ቁጭ ብለሽ ካላስረዳሻት አልተረዳችም። ምንም አልገባትም። ምንም ወሎዬዋ ምንም እየገባሽ አይደለም። አንቺ እኔ እንዴት እንደምናስረዳሽ አላውቅም። ገባሽ? ወረቀቱ የሚጠቅመው ለአንቺ ነው። ሴትየዋ ይኸውልሽ block ከምትደረጊ ያለውን ነገር እሺ በይ በቃ በእናትሽ እንደ ወንድም እንለምንሽ።
አንድ ነገር
እኛ ምንም የሚጠቅመን ነገር የለም።
አሁን ይህን የሚዲያ ማስረጃ አድርጋ
ለምንድን ነው block መደረጉ? እዚህ ድረስ መደረጉ ለምን አስፈለገ? እኛ እኮ አንቺን ለመጥቀም ነው የመጣ ነው አይደል?
እህት አሁን በእልህ ከሄድሽ ደግሞ ማለት ነው ወላሂ ላዚም በስም ማጥፋት ከሳሽ block ካረገችሽ በ block ብቻ እንደማትወጪው ታውቂዋለሽ አይደለ? ይሄ አንዳንዴ
አንቺ ብር ብር ስትይ ህይወትሽን ልታበላሺ ነው
ቃላቶች ዋጋ ያስከፍለናል።
2000 ምናምን የምትይው እኮ ሰርተሽ የምታገኙ ነገር ነው። ለምን ህይወትሽን ታበላሻለሽ?